የአዲስ አበባ ሰላምና ጸጥታ ቢሮ በሀገሪቱ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በከተማዋ ያልተገባ ዋጋ የሚጨምሩ እንዲሁም ምርቶችን የሚደብቁ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለቱን እንንገራችሁ።
ቢሮው በተጠናቀቀው የ2016 በጀት ዓመት እቅድ አፈጻጸምና በአዲሱ የ2017 በጀት ዓመት እቅድ ላይ ከከተማዋ ነዋሪዎች ጋር መክሯል። በዚህ ወቅትም በተጠናቀቀው በጀት ዓመት በከተማዋ የሚፈጸሙ ወንጀሎች በ31% ቀንሰዋል ሲባል የሰማን ሲሆን ለሽብር ተግባር ሊውሉ የነበሩ ከ9400 በላይ ህገወጥ የጦር መሳሪያዎችም እንደተያዙ ተጠቅሷል።
በዚህ መድረክ ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር አለው።
የአዲስ አበባ ሰላምና ጸጥታ ቢሮ ከተለያዩ የህብረተሰብ ክፍሎች ከተወጣጡ የሰላም ሰራዊት አባላት ጋር በተጠናቀቀው የ2016 በጀት ዓመት እቅድ አፈጻጸም እንዲሁም በአዲሱ የ2017 በጀት ዓመት እቅድ ላይ ተወያይተዋል። በዚሁ ጊዜም የከተማዋን ሰላምና ደህንነት ለማረጋገጥ ከመደበኛው የጸጥታ አካላት መዋቅር በተጨማሪ ከህብረተሰቡ የተውጣጡ ከ240 ሺህ በላይ በጎ ፈቃደኛ የሰላም ሰራዊት አባላትን በመመልመልና በማደራጀት ሲሰራ መቆየቱ ተጠቅሶ በከተማዋ የሚፈጸም ወንጀልም በ31% ቀንሷል ሲባል ሰምተናል።
ባለድርሻ አካላትን በማሳተፍ በበጀት ዓመቱ የወንጀል ምጣኔ 20% እንቀንሳለን ብለን አቅደን ሁሉም ስለተረባረበና ድርሻውን ስለተወጣ፣ እጅ ለእጅ ተያይዘን ሚናችን ስለተወጣን 31.8% የወንጀል ምጣኔውን መቀነስ ተችሏል።
ከዚህ ባሻገር ቢሮው በተጠናቀቀው በጀት ዓመት ከህብረተሰቡ ጋር በመቀናጀት ሰራሁት ባለው ስራ በከተማዋ ሊፈጸሙ ዝግጅት ሲደረግባቸው የነበሩ ከ22 ሺህ በላይ ወንጀሎችን አስቀድሞ መከላከሉን ሲገለጽ፣ ለሽብር ተግባር ሊውሉ የነበሩ ከ9400 በላይ ህገወጥ የጦር መሳሪያዎችም መያዙን አሳውቋል። እንዲሁም በህገወጥ ወረራ ተይዞ ነበረ የተባለ 10 ሚሊዮን ካሬ ሜትር ቦታ ወደ መሬት ባንክ እንዲገባ መደረጉ በተነገረበት መድረክ የህብረተሰቡ የቅሬታ ምንጭ እንደነበሩ የተገለጹ ከ4100 በላይ የስፖርት ውርርድ ወይም betting ቤቶች ወደ ሌላ የስራ ዘርፍ እንዲቀየሩ መደረጉን ሰምተናል። ሌላው ህብረተሰቡን በእጅጉ ሲያማርርና በተደጋጋሚ ቅሬታ ሲነሳበት ነበር የተባለው ደግሞ የጫኝና አውራጅ ጉዳይ ነው። ይህም በተመለከተም ቢሮው ተመጣጣኝ የዋጋ ተመን በማውጣት ለችግሩ እልባት ሰጥቻለሁ ብሏል። በዚሁ መድረክ ላይ
በአንድ አይሱዙ መኪና ላይ በተጫነ ንብረት ኮንዶሚኒየም አንደኛ ፎቅ ሁለተኛ ፎቅ ላይ ለማውረድ እስከ 80 ሺህ 90 ሺህ የሚጠየቅበት ሁኔታ ነበር ማለት ነው። ይሄ ህብረተሰቡ በከፍተኛ ደረጃ በቃ ቅሬታ ሲያነሳበት የነበረ ችግር ነው የነበረው እና በ614 ማህበራት በ7268 አባላት በማደራጀት የአሰራር መመሪያ የዋጋ ተመን በማውጣት ስልጠና በመስጠት ስራ ላይ በመዋል በህብረተሰቡ ሲነሳ የነበረው ቅሬታ መፍታት የተቻለ መሆኑ ማለት ነው።
በአጠቃላይ በተጠናቀቀው በጀት ዓመት በሰላምና ጸጥታ በኩል የተመዘገበው ውጤት በሁሉም ባለድርሻ አካላት ርብርብ የተገኘ ነው ያለው ቢሮው፣ በመጪው አዲስ ዓመትም የታዩ ክፍተቶችን ለማረምና ጠንካራ ጎኖችን ለማስቀጠል እንደሚሰራ አሳውቋል። በከተማዋ የኑሮ ውድነትን ለማረጋጋትም ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን የገለጸ ሲሆን፣ በቀጣይ ትኩረት አድርጎ ከሚሰራባቸው ጉዳዮች አንዱም ህገወጥ ነጋዴዎችን መቆጣጠር እንደሆነ አመልክቷል። በዚህም ወቅታዊ ሁኔታዎችን እንደ አጋጣሚ ተጠቅመው ያልተገባ ሀብት ለማካበት የሚጥሩ አካላት ላይ ህጋዊ እርምጃ መወሰዱ ተጠናክሮ እንደሚቀጥል ነው የአዲስ አበባ ሰላምና ጸጥታ ቢሮ ያሳሰበው።
ከዶላር ጋር የሚያያዝ ነው በሚል ሰበብ ምርትን መከዘን፣ ምርትን ማከማቸት፣ ምርትን ማሸሽ ይሄ ህገወጥ ድርጊት ነው። ህገወጥ ድርጊት ነው። የእቅዳችንም አንድ አካል ነው። ህግ የማስከበሩም ስራ ተጠናክሮ የሚቀጥል ነው የሚሆነው። ነግዶ ማትረፍና ማግኘት ህግና ህግን አክብሮ ህጋዊ ስርዓትን ተከትሎ ብቻ ነው መሆን ያለበት። የተሳሳተ መረጃ ለማህበረሰቡ በማሰራጨት ባልተገባ አኳኋን በአቋራጭ ለመበልጸግ የዋጋ ጭማሪና ምርት መከዘንና ማሸሽ ይሄ ስህተትም ስለሆነ ከተለያዩ ንግድ ማህበረሰብ ጋርም ውይይት ተደርጓል። ከዚህ ድርጊት ላይ የተሳተፉ ነጋዴዎች ከድርጊታቸው እንዲቆጠቡ ግንዛቤ መፍጠር ስራ በጣም በስፋት ተሰርቷል። በዚህ የማይስተካከሉ ግን ህግ የማስከበር ስራው ተጠናክሮ የሚቀጥል ይሆናል።
በተመሳሳይ መሰሉ እርምጃ በራሱ በመንግስት ውስጥ ባሉና የተለያዩ ህግን ያልተከተሉ ድርጊቶችን ፈጽመው በተገኙ አካላት ላይ ከአመራሮች ጀምሮ መወሰዱን በመድረኩ ሲገለጽ የሰማን ሲሆን፣ በዚህ ሂደትም ከአመራሮች ጀምሮ እስከ ታች ድረስ ያሉ 17 ሰራተኞች ህጋዊና አስተዳደራዊ ቅጣት ተጥሎባቸዋል ተብሏል።